ጤና ይስጥልን፣ እንደምን አምሽታችኋል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች እየቀርብ ያለው መሰለ ገብሮት ነኝ። በቅድሚያም አበይት ዜናዎች። በሀገር ደረጃ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን እንቅስቃሴ የዲያስፖራ ማህበረሰብ እንዲደግፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። አብራችሁን ቆዩ። በሀገር ደረጃ አንድ የፖለቲካ ኢኮኖሚ ማህበረሰብ ለመፍጠር የሚደረገውን እንቅስቃሴ የዲያስፖራ ማህበረሰብ እንዲደግፍ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። በባህር ዳር ሲካሄድ የነበረው ሁለተኛው ሀገር አቀፍ የዲያስፖራ በዓል ተጠናቋል። ሪፖርተራችን ደምስ መኩሪያው ባህር ዳር ካለው የኢቢሲ ስቱዲዮ ተጨማሪ መረጃ ሊያደርሰን በቀጥታ መስመር ላይ ይገኛል። እንደምን አመሸህ ደምስ። እስኪ የዛሬው የዲያስፖራ በዓል ምን እንደሚመስል ንገረን፣ ማጠናቀቂያ በዓሉ።
እንደምናመሸህ መሰለ። እንግዲህ እንደሚታወቀው የኢትዮጵያ ህዳሴ በሀገር ልጆች በሚል መሪ ቃል ሁለተኛው ሀገር አቀፍ ዲያስፖራ በዓል በዚህ በባህር ዳር ከተማ ለ2 ቀናት ሲካሄድ ቆይቷል። ዛሬ በዓሉ ተጠናቋል። በበዓሉ የመዝጊያ ስነ ስርዓት ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የዲያስፖራ አባላት ባነሷቸው በርካታ ጉዳዮች ላይ ዝርዝር ምላሾችን ሲሰጡ ነበር ማለት ይቻላል። በተለይም ጠቅላይ ሚኒስትር ኃይለማርያም እንግዲህ በዛሬው ምላሻቸው ትኩረት ያደረጉበት በህገ መንግስቱ የተቀመጠውን አንድ የፖለቲካ ኢኮኖሚ ማህበረሰብ የመገንባት ዓላማን የዲያስፖራው ማህበረሰብ እንዲደግፈውና ለስኬቱም እንዲንቀሳቀስ ጥሪ አቅርበዋል። ይህንን በቀጥታ ከሳቸው ንግግር ተከታትለን ከኔ ጋር በድጋሚ እንገናኛለን።
የጠባብነትና የትምክተኝነት አደጋ ከኛ ጋር እስካለ ድረስና እስካልፈታነው ድረስ ሄዶ ሄዶ በጎረቤቶቻችን እንደምናየው፣ በሌሎች የአፍሪካ ሀገሮች እንደምናየው የብሔር ቅራኔና የብሔሮች ግጭት በመፍጠር ሀገራችንን ክፉኛ ማትመለስበት ጣጣ ውስጥ ሊከት የሚችል አደጋ ከፊት ለፊታችን እንዳለ ዛሬ ሳይሆን አስቀድመን ያወቅነው እና ይሄን ለመፍታት የምንረባረብበት ጉዳይ ነው። ከዚህ አኳያ ሁላችንም ተባብረን ይሄን የጠባብነትና የትምክተኝነት አደጋ ካልቀረፍንና ቁጥጥር ስር ካላደረግን በስተቀር ያገኘናቸውን ድሎች የወደፊት ጉዟችንን ሊያበላሽ የሚችል አደገኛ ጉዳይ እንደሆነ ይሄ ከውጪ አገሩን በመውደድ በማፍቀር የራሱን ድርሻ ለመወጣት ከፍተኛ ጥረት አደርጋለሁ ብሎ የመጣውም የዳያስፖራ community ማወቅ አለበት የሚል እምነት አለኝ።
በነገራችን ላይ እንግዲህ መሰለ ለ2 ቀናት በተካሄደው ሁለተኛው ሀገር አቀፍ የዲያስፖራ በዓል ላይ በርካታ ዝግጅቶች ናቸው የተከናወኑት። ላብነትም የታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ግንባታ ደረጃና የዲያስፖራው ተሳትፎ፣ የፌዴራል ስርዓት ግንባታና የኢትዮጵያ ህዳሴ እንዲሁም የዲያስፖራ የቤት ልማት ፕሮግራም የሚመለከቱ ጽሁፎች በተለያዩ ኃላፊዎች ቀርበው የዲያስፖራ አባላት በጉዳዮቹ ላይ ጥያቄዎችን አንስተዋል፣ ማብራሪያም ተሰጥቶባቸዋል። ዛሬ እንግዲህ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከመለሷቸው አብዛኛዎቹ ጥያቄዎች መካከል የመልካም አስተዳደር ጥያቄዎች ናቸው ማለት ይቻላል። ጠቅላይ ሚኒስትር ኃይለማርያም ለዲያስፖራ አባላት ችግሮቻችንን፣ ጉድለቶቻችንን ነቅሳችሁ ስላሳያችሁን እናመሰግናለን፣ ችግሮቹንም እንፈታለን የሚል ጠንከር ያለ መልእክት አስተላልፈዋል። ይህንንም ከሳቸው ንግግር ተከታትለን በድጋሜ ከኔ ጋር እንገናኛለን።
የእናንተ መምጣትና እዚሁ መሳተፍ በእውቀታችሁ፣ በጉልበታችሁ፣ በኢንቨስትመንት ከምታደርጉት አስተዋጽኦም ባሻገር ልምዳችሁና exposure ኣችሁንም በማስተላለፍ የምትጫወቱት ሚና እጅግ ከፍተኛ ነው የሚል እምነት አለኝ። ስለዚህ ይሄ ባህላችን ተጠናክሮ መቀጠል አለበት። ይሄ መሰብሰባችን፣ መገናኘታችን ተጠናክሮ መቀጠል አለበት የሚል እምነት አለኝ። ከሁሉ በላይ ደግሞ ስለ አገራችን ያለውን ተጨባጭ መረጃ እኛ በሚገባ እንድንተች እንፈልጋለን። ነገር ግን ትክክለኛውን መረጃ በመያዝና በዚህ ላይ የተመሰረተ ትችት ሲሆን ወደፊት ለመጓዝ ያግዘናል። ስለዚህ በምትሰማሩበት ቦታ ሁሉ ጉድለቶቻችንን በተጨባጯ ውጤቶቻችንንም እንደዚሁ objectively እንድታቀርቡልን እንፈልጋለን።
መረጃዎች እንደሚያመለክቱት በአሁኑ ሰዓት ከ2.5 ሚሊዮን በላይ ኢትዮጵያውያን በተለያዩ የዓለም ክፍሎች ይገኛሉ ተብሎ ይጠበቃል።
ላብነትም ከነዚህ የዲያስፖራ አባላት በ2008 ዓ.ም ብቻ ወደ 4 ቢሊዮን ዶላር ገደማ ገንዘብ ወደ ሀገር ቤት መጥቷል። የዲያስፖራው የኢንቨስትመንት እንቅስቃሴም በሀገር ደረጃ እያደገ ነው የመጣው። እንግዲህ ዛሬ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በንግግራቸውም ይህ አስተዋጽኦ ተጠናክሮ መቀጠል አለበት የሚል ጥቅል መልእክት ነው ያስተላለፉት። መሰለ፣ በእኔ በኩል ለሰዓቱ ያዘጋጀሁት መረጃ ይህንን ይመስላል። አመሰግናለሁ።
አመሰግናለሁ ደምስ ስለሰጠው ማብራሪያ። ዜናዎቻችን ይቀጥላሉ። ክልላዊና ሀገራዊ አንድነትን፣ ልማታዊና ዲሞክራሲያዊ ስርዓቱን የሚፈታተኑ አመለካከቶችና ተግባራትን በጽናት እንደሚታገል የደኢህዴን ማዕከላዊ ኮሚቴ አስታወቀ። ማዕከላዊ ኮሚቴው ከሐምሌ 22 እስከ 26 በሐዋሳ ያካሄደውን መደበኛ ስብሰባውን አጠናቋል። ማዕከላዊ ኮሚቴው በደኢህዴን 9ኛው ድርጅታዊ ጉባኤ የተላለፉ ጉዳዮችን በዝርዝር የተመለከተ ሲሆን በፖለቲካዊና ድርጅታዊ፣ በልማታዊና በመልካም አስተዳደር የተከናወኑ ተግባራት ውጤታማ እንደሆኑም ገምግመዋል። በገጠርና በከተማ የክልሉን ሕዝቦች ተጠቃሚ ለማድረግ የተቀረጹ የትራንስፎርሜሽን አጀንዳዎች ውጤታማ ከመሆናቸውን ባሻገር በዓመቱ የተከሰተው ድርቅና የጎርፍ አደጋዎችን በራሱ ጥረት ለመቋቋም ከፍተኛ ሚና የነበራቸው መሆኑን ማዕከላዊ ኮሚቴው ገልጿል። ከጠባብነት የሚመነጩ ጎጠኝነትና ጎሰኝነት ስርዓቱን የሚፈታተኑ ችግሮች መሆናቸውንም ማዕከላዊ ኮሚቴው ለይቷል። ለዚህ ደግሞ የአርሶና አርብቶ አደሩ ተጠቃሚነት በሚፈለገው ደረጃ ለመረጋገጥ መሆኑንም ገምግመዋል። ማዕከላዊ ኮሚቴው ችግሩን በዘላቂነት ለመፍታትም የህብረተሰቡን ተጠቃሚነት ለማረጋገጥ እንደሚሰራ አስታውቋል። ለዚህ ደግሞ የህዝቡን ተጠቃሚነት ማረጋገጥ ዋናው የመፍትሄ አቅጣጫ መሆኑና በዚህ ረገድም የህብረተሰቡን ጥያቄዎች ደረጃ በደረጃ መፍታት ጊዜ ሊሰጠው እንደማይገባም ማዕከላዊ ኮሚቴው አቅጣጫ አስቀምጧል። እንደ ኮንሶ ባሉ አንዳንድ የክልሉ አካባቢዎች ልማቱን የሚጎዱ፣ የክልሉን ህዝቦች ዲሞክራሲያዊ አንድነትን በሚያዳክሙና ህገወጥነትና ጸረ ዲሞክራሲን በሚያበረታቱ ተግባራት ላይ ተገቢው እርምጃ ተወስዶ ሊስተካከሉ እንደሚገባም ማዕከላዊ ኮሚቴው ውሳኔ አስተላልፏል። የቀጣዩ ዓመት ተግባራት የድርጅት የመሪነት ሚና፣ የመንግስትን የማስፈጸም አቅም ብሎም የህዝቡን የተደራጀ ተሳትፎን በሚያረጋግጥ አኳኋን ያሉትን አቅሞች ሁሉ አቀናጅቶ በጥብቅ ዲሲፕሊን ለማሳካት በሚያስችል መልኩ ከወዲሁ ዝግጅት እንዲደረግም መመሪያ ተሰጥቷል። አዲስ አበባ ከሱዳን ካርቱም ከተማ ጋር ያላት የእህትማማች ግንኙነት እየተጠናከረ መምጣቱን ከንቲባ ድሪባ ኩማ ተናገሩ። 6 አባላት ያሉት የካርቱም ልዑካን ቡድን አዲስ አበባን በመጎብኘት ላይ ነው። መጎስ መኮንን ተጨማሪ ዘገባ አለው።
የሀገራችን መዲና አዲስ አበባ 20 ከሚሆኑ የተለያዩ ሀገራት ከተሞች ጋር የእህትማማች ግንኙነት መስርታለች። ከነዚህ መካከል ደግሞ የሱዳን መዲና የሆነችው ካርቱም ትገኝበታለች። አዲስ አበባና ካርቱም የእህትማማች ግንኙነት ከጀመሩ 6 ዓመታትን አስቆጥረዋል። ከንቲባ ድሪባ ኩማ እንደሚሉት በሁለቱ ወገን ግንኙነቱን ለማጠናከር የሚያስችሉ የተለያዩ ተግባራት ተከናውነዋል።
የካርቱም ከተማ በተለያዩ በተለይ በስፖርት መስክ፣ በባህል መስክ፣ በከተማ አረንጓዴ መስክ እየሰሩ ያሉትን ከ2 ዓመት በፊት ሄደን ቀስመን መጥተን ያንን እዚህ ለመጠቀም ጥረት አድርገናል። የካርቱም ከተማ እና የአካባቢው governor ም delegation ይዞ መጥቶ የአዲስ አበባ ልምድ ለ4 ቀናት እዚህ ሆኖ በተለያየ መስክ በስራ እድል ፈጠራ፣ በባቡር ፕሮጀክት እንዲሁም ደግሞ በኢንዱስትሪ ልማት፣ በቤቶች ልማት በነዚህ ልምድ ቀስሞ ተመልሷል።
አሁን አዲስ አበባን በመጎብኘት ላይ ያለው 6 አባላት ያሉት የካርቱም ልዑካን ቡድን በከተማዋ የግብር አሰባሰብ፣ ባሉት የኢንቨስትመንት አማራጮችና ማበረታቻዎች ላይ በአስተዳደሩ የስራ ኃላፊዎች ገለጻ ተደርጎለታል። በሱዳን የካርቱም ከተማ ገዢ ጄኔራል አብዱራሂም መሐመድ ሁሴን በርካታ ምዕተ ዓመታትን ያስቆጠረውን የኢትዮጵያና ሱዳን የህዝብ ለህዝብ ግንኙነት ወደ መንግስታት ግንኙነት ማሳደግ ተችሏል። የእህትማማች ከተሞቹ ግንኙነት የዘመናት ዕድሜ ያስቆጠረውን የሀገራቱን መስተጋብር ወደ ላቀ ደረጃ ያደርሰዋል ነው ያሉት።
I think the people on the ground, they are far ahead than the governments.
እኔ እንደማስበው የህዝብ ለህዝብ ግንኙነቱ ከመንግስት ግንኙነት ይልቅ ጥብቅ ነው። አሁን እኛ እያደረግን ያለነው ይህ ግንኙነት ህጋዊ መሰረት እንዲኖረው ማድረግ ነው። ለአብነት ያክልም በካርቱምና በአዲስ አበባ መካከል ያለው ስምምነት ብዙ ጉዳዮችን የሚሸፍን ነው። ይህ ለመንግስታት ግንኙነት ጥሩ መሰረት ይጥላል።
እንደ ከንቲባ ድሪባ ገለጻ ከካርቱምና ከሌሎች ከተሞች ጋር የተጀመረው የእህትማማች ግንኙነት ልምድ ለመለዋወጥ መልካም እድል ፈጥሯል።
የከተማችንም ይሁን የሁለቱ ሀገሮች ግንኙነት ለረጅም ዘመናት የቆየ ከመሆኑ ጋር ተያይዞ የልምድ ልውውጡም ይሁን የህዝብ ለህዝብ ግንኙነቱ ከዚህ በላይ ተጠናክሮ መሄድ ይኖርበታል የሚል ውይይት አድርገን ስምምነት ላይ ደርሰናል።
ታላቁን የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በዘላቂነት ከደለል በመከላከል በዙሪያው የሚገኙ አርሶ አደሮችን ኑሮ ለማሻሻል በትኩረት መሰራት እንዳለበት ምሁራን ገለጹ። የኢትዮጵያ የሰላም የልማትና የዲሞክራሲ ህዝባዊ ምክክር ፎረም በተፋሰሱ የላቀ የተፈጥሮ ሀብት እንክብካቤ ላደረጉ ሶስት ወረዳዎች እውቅና ሰጥቷል። ታምራየ ወንድማገኝ።
በሀገሪቱ የሚከናወኑ የተለያዩ ጉዳዮች በጥናትና ምርምር እንዲደገፉ የሚሰራው የኢትዮጵያ የሰላም የልማትና የዴሞክራሲ ህዝባዊ ምክክር ፎረም አሁን ትኩረቱን በአባይ ተፋሰስ ልማት ላይ አድርጓል። ፎረሙ በዚህ ዙሪያ ባዘጋጀው መርሃ ግብር ታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብን ከደለል ለመከላከል የሚሰሩ ስራዎች ውጤታማ እየሆኑ ነው ብሏል። እስካሁን በተሰሩ ስራዎች የመሬት መራቆት ተሻሽሏል፣ የአፈር መሸርሸሩም ቀንሷል ተብሏል። በአማራ፣ ኦሮሚያና ቤንሻንጉል ጉሙዝ ክልሎች የተገኙት ውጤቶችም በህብረተሰቡ ተሳትፎ የተገኙ ናቸው።
ተፈጥሮ ሀብት ልማትና ጥበቃ ስራዎች በማንኛውም መንገድ ቢካሄዱ ውጤታማነታቸውና ዘላቂነታቸው የሚረጋገጠው ተግባራዊ የሚደረጉ እርምጃዎች ህብረተሰቡን በንቃት ያሳተፉና የምግብ ዋስትናን ለማረጋገጥና የገጠር ልማትን ለማፋጠን የሚያግዙ ሲሆን ነው።
ግድቡን ከደለል ለመከላከል ከሚያስፈልገው የገንዘብ ወጪ መካከል 85 ቢሊዮን ብር የሚሆነው በተፋሰሱ አርሶ አደሮች ትብብር እየተተካ ነው። ፎረሙም ለአርሶ አደሩ ድጋፍ እያደረገ መሆኑን ገልጿል።
በዚህ ክረምት ከፍተኛ ችግኞች እየተተከሉ ናቸው። እኛም በቅርበት ብዙ ባለሙያዎች እኛ ውስጥ ስላሉ እነዚህ ባለሙያዎቻችን ወደዛ እየሄዱ ሀሳብና ድጋፍ እየሰጧቸው ነው።
ፎረሙ የግድቡን ዘላቂ ጥቅም ለማረጋገጥ ከአፈርና ውሃ ጥበቃ ባሻገር የተፋሰሱ አርሶ አደሮች ኑሮ መሻሻል አለበት ብሏል።
በማሳ ላይ የምንሰራቸው እርከኖች በእጽዋት መሸፈን አለባቸው። እጽዋቶቹ ደግሞ ለአርሶ አደሩ ገቢ የሚያስገኙ፣ ጥቅም የሚያስገኙ መሆን መቻል አለባቸው። አርሶ አደሩ ገቢ ካገኘ፣ ጥቅም ካገኘ ዘላቂ ይሆናሉ።
በአባይ ተፋሰስ አካባቢዎች አሁንም የመሬት መራቆት በስፋት ይስተዋላል። በተለይም 85% የወንዙ ውሃ ከሚነሱባቸው ተራራማ አካባቢዎች ብዙ ስራዎች እንደሚቀሩ ፎረሙ ጠቁሟል። በእስካሁኑ እንቅስቃሴ ግን የፋርጣ፣ የአሶሳና የአምቦ ወረዳዎችን ለሰሩት ተምሳሌታዊ የተፈጥሮ ሀብት እንክብካቤ ፎረሙ እውቅና ሰጥቷቸዋል።
የኢፌዴሪ የህገ መንግስት ጉዳዮች አጣሪ ጉባኤን ይበልጥ በማጠናከር ዜጎችን በተሻለ ብቃት እንዲያገለግል ለማስቻል በትኩረት እንደሚሰራ የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት ገለጹ። የጉባኤው ሰብሳቢና የፌዴራል ጠቅላይ ፍርድ ቤት ፕሬዝደንት አቶ ዳኜ መላኩ ከጉባኤው አባላትና ከጽህፈት ቤቱ ባለሙያዎች ጋር ውይይት አድርገዋል። የህገ መንግስት ጉዳዮች አጣሪ ጉባኤ ትኩረት ሊደረግባቸው የሚገቡ የስራ መስኮች ላይ ውይይትና ገለጻ ተደርጓል። የጉባኤው ጽህፈት ቤት ኃላፊ አቶ ደሳለኝ ወይሳ ጉባኤው እስካሁን 24 የሚደርሱ የህገ መንግስት ጉዳይ ማጣሪያ ያስፈልጋቸዋል ብሎ በመለየት ለፌዴሬሽን ምክር ቤት አቅርቧል ብለዋል። ወደ ጉባኤው የሚመጡ አቤቱታዎች ጉባኤው የማይመለከቱ በመሆናቸው ስለ ጉዳዩ በቂ ግንዛቤ ማስጨበጥ ስራ ከቀጣይ አቅጣጫዎች አንዱ መሆኑ ተጠቅሷል። ጉባኤው የህገ መንግስት ጉዳዮችን በማጣራት ሂደት ውስጥ ትርጉም የሚያስፈልገው ሆኖ ሲያገኝ ለፌዴሬሽን ምክር ቤት በጉዳዩ ላይ የውሳኔ ሀሳብ ያቀርባል። ጉባኤው የህገ መንግስት ጉዳዮችን በማጣራት ሂደት ውስጥ ህገ መንግስታዊ ትርጉም የሚያስፈልገው ሆኖ ሲያገኘው ለፌዴሬሽን ምክር ቤት በማቅረብ እንደሚያስወስን ይታወቃል። ዘገባው የሪፖርተራችን ጌቱ ላቀው ነው። የቱሪዝም ዘርፍ በቂ እውቀት ባላቸው አስጎብኚዎች እየተመራ አለመሆኑን ጎብኚዎች ይናገራሉ። ይህም ከዘርፉ የሚገኘው ገቢ ከመቀነሱ ባሻገር የመረጃ መፋለስ እየተፈጠረ ነው። ሰለሞን ጸጋዬ።
ኢትዮጵያ በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ የተመዘገቡ በርካታ የሚዳሰሱና የማይዳሰሱ ቅርሶች አሏት። ሀገሪቱ ያላትን እምቅ የቱሪዝም አቅም ወደ ላቀ ደረጃ ለማሸጋገርም ሀገር አቀፍ የቱሪዝም ትራንስፎርሜሽን ምክር ቤት ተቋቁሞ እየተሰራ ነው። በኢትዮጵያ ያሉትን ቅርሶች ለመጎብኘትም በርካታ ጎብኚዎች ከሀገር ውስጥም ከውጭም ይመጣሉ። እነዚህን ጎብኚዎች የሚያስጎበኙ ባለሙያዎችም በቱሪስት መስህቦች በብዛት ይገኛሉ። ዩኔስኮ አንድ አስጎብኝ ሊያሟላቸው ይገባል ብሎ ካስቀመጣቸው መመዘኛዎች መካከል የአካባቢውንና የሚጎበኘው ሰው የሚናገርበትን ቋንቋ አቀላጥፎ የሚናገር፣ በሚያስጎበኘው ጉዳይ ላይ ጥልቅ እውቀት ያለው፣ የተግባቦት ክህሎቱ ከፍተኛ የሆነ፣ ሙያዊ ስነ ምግባርን የተላበሰና ሰዓት አክባሪነት ከተጠቀሱት መመዘኛዎች ይገኙበታል። ለመሆኑ ኢትዮጵያውያን አስጎብኚዎች ከተጠቀሱት መመዘኛዎች አንጻር በምን ደረጃ ላይ ናቸው?
አንደኛው አስጎብኚ የሚሰጠው መረጃና ሌላኛው አስጎብኚ የሚሰጠው መረጃ የተለያየ ነው። እኔ እንደተማርኩትና እነሱ እንደነገሩኝ የተፋለሰ ነገር አለ። በእርግጥ
They need to give me more information, basically, about it.
አስጎብኚዎች ስለ ቅርሶች በቂና እኔ ከማውቀው በተጨማሪ መረጃ ሊሰጡኝ ይገባል። እየሆነ ያለው ግን ይህ አይደለም። በዘርፉ የሰለጠነ የሰው ኃይልና የተደራጀ መረጃ የሚሰጥ ሰው ያስፈልጋል።
በእውቀት ላይ ያልተመሰረተ የአስጎብኝነት ስራ የቱሪዝሙን እድገት ከመጉዳቱ ባሻገር የሀገር ገጽታ ግንባታ ላይ አሉታዊ ተጽዕኖ ያሳርፋል።
መፈታት ያለበትም ችግር ነው። አንድ ቱሪስት ትናንትና ያገኘው guide tourist guide እና ነገ የሚያገኘው tourist guide ስለ አንድ መስህብ ተመሳሳይ information ነው ሊሰጡ የሚገባው። ስለዚህ እነሱ በስልጠና ላይ ማለት በእውቀት ላይ የተደገፈ guide ነው ማድረግ ያለባቸው እና በሌላም ዓለም የምናየው እሱን ነው። አንድ ሰው ደስ ሲለው 900 ዓመቱ ነው ላሊበላ ይላል። አንደኛው ተነስቶ 800 ሊል ይችላል። እንደዚህ በዘፈቀደ መሰራት የለበትም።
አስጎብኚዎች በእውቀት ላይ ካልተመሰረተ ተለምዷዊ አሰራር ወጥተው በዘርፉ የሰለጠነ ብቁ የሰው ኃይል እንዲኖር ተከታታይ የአቅም ግንባታ ስራ እንደሚሰራ ተገልጿል። አስጎብኝ ለመሆን የሚሰጠው ፈቃድ በጥንቃቄ እንደሚታይም ተገልጿል።
የህግ ማዕቀፍ ያስፈልገናል። ሰው በዘፈቀደ ሄዶ እኔ tourist guide ነኝ ብሎ ራሱን tourist guide ማድረግ የለበትም። ስለዚህ ይህንን ምላሽ ለመስጠት የትምህርት ተቋማት ያስፈልጋሉ። ከ TVET ጀምሮ እስከ higher of university ድረስ የሚሰጡ የትምህርት እንትኖች ያስፈልጋሉ። ስለዚህ በዛ ውስጥ በርካታ ተቋማት እየሰጡ እንደሆነ እናውቃለን። የዩኒቨርሲቲዎችም አሉ ቱሪዝምና ሆቴል ላይ የሚያሰለጥኑ፣ ሌላም የማሰልጠኛ በ level ደረጃ የሚያሰለጥኑም አሉ። ለእነሱ ደግሞ COC እየተፈተኑ እንትን እንዲሉ ይደረጋል።
በኢትዮጵያ በዘንድሮ ዓመት ከቱሪዝም ዘርፉ 3.4 ቢሊዮን ዶላር ገቢ ተገኝቷል። ይህንን ገቢ ለማሳደግም በተለይ የዘርፉን ተዋናይን አቅም ማሳደግ በቀጣይ በትኩረት የሚሰራበት መሆኑን የባህልና ቱሪዝም ሚኒስቴር መስሪያ ቤት መረጃ ያመለክታል።
የፌዴራሉ ከፍተኛ ፍርድ ቤት 15ኛ ወንጀል ችሎት አቶ መላኩ ፈንታ ከተመሰረተባቸው አምስት ክሶች በአራቱ፣ አቶ ገብረዋልድ ወልደ ጊዮርጊስ ከተጠቀሰባቸው 11 ክሶች በ10ሩ እንዲከላከሉ ብይን ሰጠ። ችሎቱ 93 ክሶች የተጠቀሱበትን መዝገብ መርምሮ አቶ መላኩና ገብረዋህድ ወልደ ጊዮርጊስን ጨምሮ 24 ተከሳሾች 76 ክሶችን እንዲከላከሉ ነው የበየነው። አቶ መላኩና አቶ ገብረዋህድ ወልደ ጊዮርጊስ ተከላከሉ ከተባሉባቸው ክሶች የኬኬ ኃላፊነቱ የተወሰነ የግል ኩባንያ ባለቤት አቶ ከተማ ከበደ በ2001 በአራጣ ማበደር ወንጀል ጠርጥረው እንዳይከሰሱ አስደርገዋል የሚለው ክስ ቀዳሚው ነው። ዶክተር ፍቅሩ ማሩ ከስዊድን ሀገር የጉምሩክ ስነ ስርዓት ያልተፈጸመባቸው 32 አይነት የተለያዩ የሕክምና ዕቃዎችን ሲያስገቡ ተገኝተው የተጀመረባቸው ክስ እንዲነሳ አድርገዋል የሚለው ሌላኛው ክስ ነው። በክስ መዝገቡ የተጠቀሱት አቶ ነጋ ገብረ እግዚአብሔር በሙስና ከተመሰረተባቸው ሶስት ክሶች በነጻ ሲሰናበቱ ከግብር ጋር በተያያዘ በተጠቀሱባቸው ክሶች ይከላከሉ ተብለዋል። ሌላኛው የኢንተርኮንቲኔንታል ሆቴል ባለቤት ስማቸው ከበደ ከግብር ጋር በተያያዘ የተጠቀሰባቸውን ሳያካትት ለሆቴል ማስፋፊያ ከቀረጥ ነጻ ያስገቡትን ዕቃ ከታለመለት ዓላማ ውጭ አውለዋል በሚል የተመሰረተባቸው ክስ አዲሱ የጉምሩክ አዋጅ አስቀርቶታል በማለት ፍርድ ቤቱ ከክሱ በነጻ ይሰናበቱ ብለዋል። ችሎቱ የተከሳሾችን የመከላከያ ምስክር ለመከታተል ከመስከረም 30 2009 ዓ.ም ጀምሮ ያሉ ተከታታይ ቀናትን በተለዋጭነት ይዟል። ዘገባው የሪፖርተራችን ጥላሁን ካሳ ነው።